ማለም ያለባችሁ ለማደግ ነው እንጂ ለማምለጥ ወይም ደግሞ ለመገላገል አይደለም። ትልቁ ውሸት ቢዝነሴ ቢሳካ ኖሮ፣ ይሄ እንዲህ ቢሆን ኖሮ ነው። ምክንያቱም እነዚህ ቢሳኩ ኖሮ ወደ ሌላ ማማረር ትሄዳላችሁ። ትልቁ ችግር አንድን ነገር ካላሳካኸውና ባሳካው እደሰታለሁ ብለህ ማሰብ ነው። ምክንያቱም አሁን ባለክ ካልተደሰትክ ህልም ሲሳካ አትደሰትም። ለምሳሌ መኪና እስክትገዛ ድረስ በመኪና ትደሰታለህ። መኪና ከገዛ በኋላስ? እስቲ ሁሉንም ተመልከቱ። ዩኒቨርሲቲ መግባት የሚፈልግ ባለመግባቱ ያለቅሳል። ዩኒቨርሲቲ ሲገባ ደግሞ እንዴት እንደመረረው ያወራል። ስራ ያለው በስራው ሲያማርር ትሰማላችሁ። ስራ የሌለው ደግሞ ስራ ባለመኖሩ ሲያማርር ትሰማላችሁ። በሁሉም ነገር ማማረር የማታቆሙ ከሆነ የምታማርሩበት ነገሮች አያልቁም፣ እንዲሁም እየበዙ ይመጣሉ። አንድ ትልቁ ውሸት ሰዎችን የተቆጣጠረው ህልሜ ሲሳካ በደስታ እኖራለሁ የሚል ነው። አሁን ላይ እየተደሰትክ ካልሆነ የማሰብ ሂደት አንተን እያገለገለ አይደለም ማለት ነው። ባጭሩ ሀሳብህ ካንተ መመሪያ አይወስድም። ስለዚህ የማትፈልገውን ሀሳብ ስታስብ ትውላለህ። ነገር ግን የምትፈልገውን ሀሳብ አስበህ፣ የምትፈልገውን ስሜት አንጸባርቀህ፣ መተግበር ያለብህንም ተግብረህ የምትፈልገውን ውጤት ላታገኝ ትችላለህ። ምክንያቱም ከውጭ ዓለም ወደኛ የሚመጡ ነገሮች በእኛ ቁጥጥር ውስጥ አይደሉም። ነገር ግን በውስጣችን ያሉትን ሀሳቦችና ስሜቶችን በ positive መንገድ ስንቀይር ውጤቱ እየተቀየረ ይሄዳል። ከውጭው ዓለም የሚመጡ ነገሮች በእኔ ቁጥጥር ውስጥ አይደሉም። ነገር ግን ሀሳቦቼ፣ ስሜቶቼ እና ድርጊቶቼ በእኔ ቁጥጥር ውስጥ ናቸው። አእምሮዬ መመሪያ የሚወስደው ከኔ ነው። ሀሳቦቼ፣ ስሜቶቼ እና ድርጊቶቼ መመሪያ የሚወስዱት ከኔ ነው በማለት ጀምሩ። የእኛን ጉልበት የሚወስደው ከአሁን ላይ ስንወጣ ነው። ምክንያቱም አእምሯችን ያለው ትላንት ላይ ወይም ደግሞ የዛሬ 5፣ 10፣ 15 ዓመት በፊት ነው። ነገር ግን አሁን ላይ መሆንንና መገኘት አለብን። ነገ ነገን ሆኖ ላይመጣ ይችላልና እርግጠኛ ልንሆን የምንችለው አሁን ላይ ብቻ ነው። ነገር ግን አእምሯችን በእኛ ቁጥጥር ውስጥ ካልሆነ ከዓመት በፊት የተፈጠረውን ነገር ያመጣና ያሰቃየናል። አእምሯችን ከ past ህይወታችን ሲጨርስ ደግሞ ስለ future መጨነቅ ይጀምራል። ምክንያቱም future ን የሚያሳያችሁ ከ past ህይወታችሁ ጋር ስለሚያነጻጽረው ነው። ይህም የሚያሳየው አእምሯችሁ በእናንተ ቁጥጥር ውስጥ እንዳልሆነና እናንተን እየመራችሁ እንደሆነ ነው። ነገር ግን past ላይ የሆነው ሆኗል፣ ተመልሳችሁ መቀየር አትችሉም። ነገ ደግሞ የሚመጣውን አታውቁም። ነገ ላይ ሆነ ሊሆን ይችላል ያልከው ነገር ጭራሽ ላይመጣ ይችላል። ምክንያቱም ነገ ላይ ምንም ተግባር የማይወሰድበት የአእምሮ ድራማ ነውና። ነገሮችን እናንተ እንደፈለጋችሁት መቀየር የምትችሉት አሁን ላይ ብቻ ነው። የ past ህይወታችሁ already አልፏል። እሱ እዛ ላይ ያበቃል። የወደፊታችሁ ሲመጣ ደግሞ መፍትሄ ታበጁለታላችሁ። ምክንያቱም ነገን በህይወት እንደምትኖሩ ማን ያውቃል ከፈጣሪ በቀር። ስለዚህ አሁን ላይ ስሩ። Energy ያችሁን past ና future ን በማሰብ አትጨርሱ። Present ላይ ብቻ focus አድርጉ። አንድ አባባል አለ፣ "Yesterday is a history, tomorrow is a mystery, but today it's a gift, and that is why it is called present." የትናንቱ አልፏል፣ ነገ የሚመጣውን ደግሞ አናውቅም። ዛሬን ግን ፈጣሪ የሰጠን ስጦታ ነውና በአግባቡ እንጠቀምበት። አእምሯችሁና እራሳችሁ ላይ በ positive መንገድ ከሰራችሁ፣ ካሻሻላችሁ የነገውን ችግር መቋቋም አያቅታችሁም። አንድ አበባ እንዲያድግ መጀመሪያ የሚተከለው አፈር ውስጥ ነው። ከዛም የሚያስፈልጉትን ነገሮች በመስጠት ማደግ እንዲሁም ደግሞ ማማርን ያመጣል። የሰው ልጅም እንደዛ ነው። ችግሮችን ተቋቁመንና ከዛ ችግር ለመውጣት ያደረግነው ጥረትና ልፋት ለነገው ያዘጋጀናል። ምንም ነገር ቢመጣ ከፈጣሪ ጋር እናልፈዋለን። ይህም ወደ ቆንጆ ህይወት ይመራናል።